የዓለም የጤና ድርጅት በሱዳን ጉብኝት ካደረገ በኋላ በጦርነት እየተመታች ባለችው ሱዳን በሁሉም አካባቢ ሊባል በሚችል ሁኔታ ረሃብ መኖሩን ለቢቢሲ ገልጿል። ተቋሙ በሱዳን ያለው ሁኔታ አደገኛና በዓለም ከፍተኛ መፈናቀል ያለበት መሆኑንም ገልጿል። እስካሁን 12 ሚሊዮን የሚሆኑ ዜጎች መፈናቀላቸውንና ዓለም አቀፉ ማህበረሰብ ሱዳናውያን ላሉበት ሁኔታ እየሰጠ ያለው ትኩረት በጣም አናሳ መሆኑን ገልጾ ይህ የሆነው ደግሞ በዘረኝነት ምክንያት መሆኑንም ለቢቢሲ አስረድቷል። በ2023 በሚያዝያ ወር በሱዳን መከላከያና በፈጥኖ ደራሽ ኃይሉ መካከል ጦርነት ከተጀመረ ጀምሮ በሺዎች የሚቆጠሩ ዜጎች ለህልፈት ተዳርገዋል። በሱዳን ውድመት፣ መፈናቀልና በሽታ በየቦታው ያለ ሲሆን አሁን ደግሞ ረሃብ ተጨምሮ ሀገሪቱን ለከፋ ችግር ዳርጓታል። ተቋሙ በስደተኞች መጠለያ ጣቢያና ሆስፒታል ባደረገው ምልከታ ህጻናት ቆዳቸው ከአጥንታቸው ተጣብቆ በአሰቃቂ ሁኔታ ውስጥ መሆናቸውን አስረድቷል። በሱዳን ያለው ችግር የሚገባውን ያክል ትኩረት አለማግኘቱንና ይህ ችግር በሌሎች የአፍሪካ ግጭቶችም የታየ መሆኑን የቢቢሲ ዘገባ ጠቁሟል። በልዩ ሁኔታ በአፍሪካ ላሉ ችግሮች የሚሰጠው ትኩረት በጣም አናሳና የሚያሳዝን መሆኑን የመንግስታቱ የጤና ድርጅት አስረድቷል። በዩክሬንና ሩሲያ ጦርነት ለሰብአዊ ድጋፍ ተብሎ ለዩክሬን ከሚቀርበው ድጋፍ በጣም ጥቂቱን የሚያክል መጠን እንኳ በሰሜኑ ኢትዮጵያ፣ በየመን፣ በአፍጋኒስታንና በሶሪያ ለነበሩ ግጭቶች ይቀርብ እንዳልነበረም በዘገባው ተመላክቷል። የሚዲያ ተቋማትም በሱዳን ያለውን አሰቃቂ ችግር በማሳየት ትኩረት እንዲያገኝ ማድረግ እንዳለባቸውም ጥሪ ቀርቧል። በሱዳን ታጣቂ ኃይሎች መካከል የተፈጠረውን ጦርነት ለማርገብ ሳውዲ አረቢያና አሜሪካ ለማደራደር ጥረት ቢያደርጉም ውጤት እንዳልመጣ ይታወቃል።